ሱና መልቲሚዲያ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። ውድ ወንድሞችና እህቶች፣ ዛሬ ይዤ የመጣሁላችሁ ደግሞ ሙሉ ቀናችንን ከጠዋት አንስተን ስራ ላይ ነው የምንውለው። ያው ስራው የተለያየ ነው የሚሆነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ኩሉ ናስ የግዱ ፈባኢዑን ነፍሰሁ ፈሙዕቲቁሃ አው ሙቢቁሃ አሉ። እያንዳንዱ ሰው ማልዶ ይወጣል፣ ነፍሱን ሽጦ ይውላል፣ ወይ ነፃ ያወጣታል ወይ ያጠፋታል አሉ። ስምሪቱ የሚሰማራበት ነገር ሐላልና አላህ የሚወደው ከሆነ ነፃ ያወጣታል፣ ካልሆነ ደግሞ ራሱ ላይ ጥፋት ሲሰራ ውሎ ነው የሚመለሰው። ማንም ጥፋተኛ ጥፋቱ ራሱን ነው የሚጎዳው መልሶ ማለት ነው። ግን ማታ ማታ መለስ ስንል ግምገማና ዱዓ ያስፈልጋል። እሱን ነው ላስታውስ የፈለግኩት። ምክንያቱም የዛሬው ቀን አልፎ እንኳ ከሆነ ለነገው እንዴት መዋል እንዳለብን እንድናስብ ይረዳናል። የግድ ማታ ብቻ አይደለም ራሳችንን መገምገም ያለብን፣ ሁሌ ነው። ማታ መለስ ስንል ቆም ብለን የስራ መዝገባችንን ገልበጥበጥ ማለት ውሏችንን መታዘብ ያስፈልገናል። ኸይር ከሆነ አልሐምዱሊላህ አላህ ዛሬ ጥሩ ጥሩ ነገር አሳክቶልኛል፣ አምስቱንም አውቃት ሰላቶች በጀማዓ ሰግጃለሁ፣ ሰደቃ አድርጌያለሁ፣ ዚክር አድርጌያለሁ፣ ሰው አላማሁም፣ የሰው ሐቅ አልወሰድኩም ብሎ አላህን አመስግኖ ነገ ይበልጥ ለመስራት ይጣጣራል። ጥፋት ከሆነ ደግሞ የዛሬው ቀን ጥፋት ላይ አሳልፍ ያለሁኝ፣ ቢያንስ ከፊሉ ማዕሲያ ሰርቼበታለሁ፣ ዛሬ ቀን ብሞት ኖሮ አላህ ጋር የምገናኘው አላ አስወኢ ሓል በከፋ ሁኔታ ላይ ነው የሚሆነው እና አሁን እንዴት መሆን ያለብኝ ብሎ ያን ጊዜ ተውባ ማድረግ ያስፈልገዋል። ይሄ የግምገማው ፋኢዳ ነው። ከዛ በኋላ ደግሞ በቀኝ ጎናችን ገደም ስንል መጀመሪያ ውዱ ማድረግ ነቢዩ ስ ሰለም ያዛሉ። ከዛ በኋላ የሚደረጉ አዝካሮች አሉ። እነሱን መዘንጋት የለብንም። የመጨረሻ እለታችን ልትሆን ትችላለች። ገደም ብሎ በዛው የሚሰናበት ስንት ሰው አለ። ቢስሚከ ረቢ ወዳዕቱ ጀንቢ፣ ጌታዬ በአንተ ስም እነሆ ጎኔን አሳርፍ ያለሁ፣ ወቢከ አርፈዑሁ፣ ከፈቀድክልኝ ደግሞ በአንተው ስም አነሳታለሁኝ። ፈኢን አምሰክተ ነፍሲ ፈርሐምሃ ወኢን አርሰልተሃ ፈሕፈዝሃ፣ ነፍሴን ካቆየሃት እዝነት ለግሰኝ፣ ከወሰድካት ደግሞ ማረኝ፣ ነፍሴን ካቆየሃት ጠብቅልኝ፣ አደራ ላንተ ነው የምሰጠው። ነፍሳችን ለአላህ የምትሰጥ አደራ ናት። በእርግጥ በእሱ እጅ ያለች ናት። እኛም ደግሞ የእሱ መሆኗን አምነን ለእሱ አደራ እንሰጣለን። ይሄ ዱዓ ይደረጋል። ሌሎችም ዱዓዎች አሉ። እንደውም አንድ ዱዓ ነቢዩ ስ ሰለም ይህንን ዱዓ አድርጎ ምንም ሳይናገር ከሞተ ካደረ ሰውየው በዛው እንኳ ከሞተ ጀነት ይገባል ብለው የተናገሩለት ዱዓ አለ። እንግዲህ ውሏችንን መገምገም የነገውን ውሎ የተሻለ ለማድረግ ያግዘናል። ውሏችን መጨረሻ ላይ ደግሞ ዱዓዎችን መዘንጋትና ችላ ማለት የለብንም ብዬ ችል ላስታውሳችሁ ፈልጌ ነው። ሰዓቷ አጭር ስለሆነች አጭር መልእክት ነው የምናስተላልፈው፣ ግን ጠቃሚ ነውና ተጠቀሙበት። አላህ ኸይሩን ይወፍቀን፣ ኻቲማችንን ያሳምረው። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
ሱና መልቲሚዲያ።